ይህ እንቁ ምክሮች ነው። እንኳን ወደ ቻናላችን በሰላም መጡ። ዛሬ በዚህ ቪዲዮ የምስጋናና የማድነቅን ጥቅም የሚያስተምር ምክር አጠር ያለች ጣፋጭ ታሪክ እነግራችኋለሁ። እስከ መጨረሻው ተከታተሉት። አዲስ የሆናችሁ subscribe እና like በማድረግ ጀምሩ። አሁን በቀጥታ ወደ ቪዲዮ። በድሮ ጊዜ ጫካማ በሆነ መንደር ከወንዙ አጠገብ የምትኖር አንድ አስተዋይና ብልህ ሴት ትኖር ነበር። ስሟም ሜሮዳ ይባላል። በጥበቧና በጀግንነቷ በሀገሯ ከሩቅም ከቅርብም ባሉ ሰዎች ዘንድ ትታወቅ ነበር። ለሌሎችም ባላቸው ነገር በትንሹ እንዲደሰቱ በማድረግ ትታወቅ ነበር። ቤቷም መስመር ይዘው በተተከሉ አጥር በሚመስሉ እጽዋቶች የተከበበና የተጠበቀ ነው። ብዙ ሰዎችም በየቀኑ ጥበብና ማስተዋልን ፍለጋ ወደ እሷ ይጎርፉ ነበር። እሷም ያላትንና የሚታያትን ለሚመጡት ሁሉ ለመስጠት ሁሌም ዝግጁ ነበረች። ከዕለታት በአንድ ምሽትም ፀሐይዋ ዘቅዘቅ ስትል የሰማዩ እይታ ሲለወጥ አንድ ወጣት ከሷ ቤት ደረሰ። ወጣቱም ሜሮዳ ያላትን ዝና ስለሰማ በጣም ባለጸጋ እንደሆነች በማሰብ ነበር ወደ ቤቷ በምሽት ጎራ ያለው። ትንሽ እንደጠበቀም ዘወር ዘወር በማለት ሰው አለመኖሩን ካጣራ በኋላ ያላትን ሀብት በሙሉ ማጣራትና የቱን መዝረፍ እንደሚችል ማሰላሰል ጀመረ። ቤቷን ሁሉ ዞሮ ከቤት ውስጥም ሳይቀር በእያንዳንዱ ቀዳዳ አስገብቶ በጥልቀት ቢመረምርም ምንም ማግኘት አልቻለም። በዚህም ሁኔታ ላይ ግራ በመጋባት እንደገና ሁለተኛ ዙር ቤቷን ሙሉ መበርበር ሲጀምር ጠቢቧ ሜሮዳ የግቢዋ ሁኔታ ስለተቀየረባት የሆነ ባዕድ ነገር በመፍጠር በስውር መከታተል ጀመረች። ከትንሽ ቆይታ በኋላም የሆነ አንድ ወጣት ቤቷን እየዞረና የመሰረቅ እየፈለገ እንደሆነ አስተዋለች። ከዚያም ሜሮዳ በቀስታ ወደ ሌባው ወጣት መቅረብ ጀመረች። ሌባው ወጣትም እሷን ሲመለከት በድንጋጤና በፍርሃት ወደቀ። ሜሮዳ ግን ቀስ ብላ ከተጠጋችው በኋላ እንኳን ደህና መጣህ ጓደኛዬ፣ አይዞህ፣ አትደንግጥ፣ አትፍራ፣ እኔ ነኝ፣ እንኳን እንቁ የሆነውን ሀብት ፍለጋ መጣህ አለችው። ይቅርታ ወንድሜ፣ በአጋጣሚ ለሰው የሚሰጥ ሀብት ወርቅ ወይም ሌላ እንቁ ቁሳቁስ የለኝም። ነገር ግን እሱን የሚተካ አንድ ነገር አለኝ፣ እሱን ልሰጥህ እችላለሁ አለችው። ሌባው ወጣትም እንቆቅልሽ ሆነበት። በሴራ ሌላ ነገር የምታደርግም መሰለው። ምን እያልሽ ነው? አልገባኝም አለ መልሶ። ሜሮዳም ወደ ሰማይ ወደ ጨረቃዋ በማንጋጠጥ እየወጣች ያለችውን ጨረቃ ትመለከት ጀመር። ጨረቃዋን ብርሃኗን ቀስ በቀስ ለዓለም እያካፈለችና ጨለማውን እየገፈፈች ነበር። ሜሮዳም አዎ፣ እኔ ልሰጥህ የምችለው ነገር ምንም የለኝም፣ ነገር ግን አንድ ነገር አለ፣ እሱም የማድረግ ጥበብ ነው። ተመልከት፣ የጨረቃ ውበቷ ድምቀቷ የሚታየው በሌሊት ብቻ ነው። አየህ ምን ያክል ውብና እንቁ ፍጥረት እንደሆነች። ሌባውም በቃሏ ተነካና ጨረቃን እንዴት ልትሰጪኝ ትችያለሽ? ሜሮዳም በመረጋጋት ትንሽ ካሰበች በኋላ የማዝዝህን ታደርጋለህ፣ በመጀመሪያ ዓይንህን ጨፍን አለችው። ከዚያም ከውስጥ በደንብ ተንፍስ፣ አእምሮህም በደንብ free እንዲሆን አድርገው። ሌባው እንደታዘዘው አደረገ። ትንሽ ከቆየ በኋላም እርጋታና ሰላም ተሰማው። ትንሽ እንደቆየም ዓይኑን ከፍቶ ሲመለከት ጨረቃዋ ሌላ አዲስ ጨረቃ መሰለችው። እንደዚህ አይቷት አያቅም። በጣም ተገረመ። በዚህም ማመስገንና ተፈጥሮን ማድነቅ ምን ያህል የማይቆጠርና የማይለካ ሀብት እንደሆነ አስተዋለ። የጨረቃዋ ብርሃንም ከወንዙ ላይ ሲያርፍ የሚፈጥረው እይታ በጣም የተለየና በልዩ ተመስጦና ሌላ ዓለም ላይ እንዳለ ሁሉ ተሰማው። እንደገናም ወደ ራሱ ሲመለስ ከዓይኑ እንባ መፍሰስ ጀመረ። ፈጣሪ በሰጠው ነገር ምን ያህል እንደማያመሰግን እና ምን ያህል የማንነቱ የወረደና ጎስቋላ እንደሆነ ተሰማው። ሜሮዳንም ከአንገቱ ዘንበል ብሎ በጣም አመሰግናለሁ ብሎ አመሰገናት። ሜሮዳም ይህንን አጋጣሚ የጨረቃዋን ውበትና በልብህ ውስጥ ያለውን ደስታና ሰላም አስታውስ፣ ይህንንም ካንተ አትለየው። ወደፊትም የሕይወት እውነተኛ ዋጋ ማለት ከሌሎች መውሰድ ሳይሆን ለሌሎች መስጠትና ማመስገን ማድነቅም እንደሆነ ትረዳለህ። ሌባው ወጣትም ይህን ምክር ከተቀበለ በኋላ ወደ ቤቱ ልቡ ሁሉ በምስጋና ለሌሎች በመስጠትና በማድነቅ አሸብርቆ በደስታ ተመለሰ። አንድ፣ የአእምሮ ጤናን ያሽላል። ምስጋናን መግለጽ ደስታን ይጨምራል፣ ድብርትንም ይቀንሳል። ለሕይወት አዎንታዊ አመለካከትን ያዳብራል፣ ጭንቀትንና ጭንቀትን ይቀንሳል። ሁለት፣ ግንኙነትን ያጠናክራል። አመሰግናለሁ ማለት አድናቆትንና አክብሮትን በማሳየት ግንኙነቶችን ሊያሳድግ ይችላል። ሌሎች ከፍ ያለ ግምት እንዲሰማቸው ያደርጋል፣ ግንኙነቶችን ያጠናክራል። 3. ደህንነትን ያሳድጋል። ምስጋናን መለማመድ አካላዊ ጤንነትን ጨምሮ አጠቃላይ ደህንነትን ያሻሽላል። አመስጋኝ ግለሰቦች ብዙ ጊዜ ትንሽ ህመሞች እና ህመሞች ያጋጥሟቸዋል፣ እናም ጤናማ ስሜት እንዳላቸው ይናገራሉ። 4. የመቋቋም አቅምን ያበረታል። ምስጋና ሰዎች ጭንቀትን እና ጭንቀትን እንዲቋቋሙ ይረዳቸዋል። የመቋቋም አቅምን ያሳድጋል። የሕይወት አዎንታዊ ገጽታዎችን ማወቅ በአስቸጋሪ ጊዜያት ጥንካሬን ይሰጣል። 5. ርኅራኄን ይጨምራል። ማመስገን መረዳዳትን ያሳድጋል እና ጠበኝነትን ይቀንሳል። ይህም ወደ ርኅራኄ እና መግባባት ይመራል። ልግስና ለሌሎች መስጠት ደግሞ 1. ማኅበረሰብን ይገነባል። የመስጠት ተግባራት ማኅበራዊ ትስስርን ያጠናክራሉ እናም የማኅበረሰብ ስሜት ይፈጥራሉ። ሌሎችን መርዳት ደጋፊ አካባቢን ያጎለብታል እና መደጋገፍን ያበረታታል። 2. ደስታን ይጨምራል። በጊዜ፣ በሀብት ወይም በደግነት ለሌሎች መስጠት የራስን ደስታ ይጨምራል። ከደስታ እና ሽልማት ጋር የተያያዙ የአንጎል ክልሎችን ያንቀሳቅሳል። 3. ዓላማን ያዳብራል። በልግስና ተግባር መሳተፍ ዓላማንና እርካታን ሊሰጥ ይችላል። ግለሰቦች በዓለም ላይ በጎ ተጽዕኖ እያሳደሩ እንደሆነ እንዲሰማቸው ይረዳል። 4. ማኅበራዊ ግንኙነቶችን ያሳድጋል። ልግስና አዳዲስ ግንኙነቶችን እንዲመሰርቱ እና ነባሮቹ እንዲጠናከሩ ያደርጋል። መተማመን እና መደጋገፍን ያጎለብታል። 5. አልትሩዝምን ያበረታታል። መስጠት ሌሎች በጎ ተግባራት ላይ እንዲሳተፉ ማነሳሳት በማኅበረሰብ ውስጥ የደግነትና የድጋፍ ውጤት ይፈጥራል። ምስጋናና ለሌሎች መስጠት በሕይወታችን እነዚህና ሌሎችንም ጥቅሞች ይሰጣሉ። እንቁ ምክሮች ነበርን። ታሪኩን ከወደዳችሁት like ና subscribe በማድረግ ለሌሎች እንዲደርስ ያድርጉ። በቀጣይ በአዲስ እንቁ ታሪክ እስከምንገናኝ ደህና ቆዩ።